በአማራ ክልል በሶስት ግንባሮች በወራሪውና ሽብር ቡድኑ ህወሓት ጦርነት የተከፈተበት የደቡብ ጎንደርና ሰሜን ወሎ ህዝብ ከስንቅ ድጋፍ አንስቶ ግንባር ድረስ በመዝመት ከጸጥታ ኃይሉ ጎን ተሰልፎ የጠላት ኃይልን ድባቅ መጥቷል። ዛሬም ገድሉን ቀጥሏል።
የኢትዮጵያ ልጅ ጀግና መራራ ማልዷታል ክፉን ጎራ ስደደኛ ዲካው ድረስ ግንባር ግንባሩን ብየው ልመለስ።
ግንባር የዘመተው ዘምቷል። በዞኖቹ የሚገኘው ማህበረሰብ ደግሞ በጦር ሜዳ ለሀገር ነጻነት የሚዋደቀውን ጀግና ወገኑን የተለያዩ ድጋፎችን በማድረግ የሎጂስቲክ ግንባሩን በፊት አውራሪነት ይመራል።
ከህብረተሰቡ እንጀራ እየጫነን ያለነ በቀን እስከ 10,000 በሳምንት ሁለት ጊዜ ነው የምናደርስ። ከቻልን ደግሞ እኛም ጭምር ተመዝግበናል። አሁን ዛሬም ወንድሜ ልክ ያለው አሁንም እኛ ሂዱ ብንባል ዛሬ ጀምረን እንሄዳለን።
ከዚህም ያለውን ደግሞ ንብረታችን እያስተካከልን እንልካለን ነው፣ እንዳይረባቸው እንዳይጠማቸው ማለት ነው። የሄዱት ወንድሞቻችን እንዲታገሉ ነው የምንፈልገው።
በሰሜን ወሎ ዞን የሚገኘው የመቄት ወረዳ የወራሪው ኃይል የግፍ ሰለባ ከነበረበት ጊዜ አንስቶ አካባቢው ነፃ ወጥቶ ሰላማዊ እንቅስቃሴ ባለበት በዚህ ወቅት ማህበረሰቡ ከ80 ሺህ በላይ እንጀራና 35 ሺህ ዳቦ ግንባር ድረስ በማድረስ ደጀንነቱን አጠናክሮ ቀጥሏል። በደቡብ ጎንደር ዞን የሚገኘው መላው የማህበረሰብ ክፍል እስከ ዛሬ ድረስ ብቻ ከግማሽ ቢሊዮን ብር በላይ ያደረገው ያልተቋረጠ ድጋፍ የችግሩን ጥልቀትና የወራሪውን ኃይል ሀገር የማፍረስ አጀንዳ በአግባቡ ስለመረዳቱ ተጨባጭ ማሳያ ነው።
ከሀገር በላይ ምንም የለም በሚል ለዚህም የምንሳሰው ገንዘብና ሕይወት የለም ብሎ በመንቀሳቀስ ከመቼውም ጊዜ በላይ አማራ እንደ አማራ የኢትዮጵያን አንድነት አጠናክሮ ለመቀጠል አሁን ላይ የምንከፍለው መስዋዕትነት እጅግ ታሪክ የማይረሳው ነው ብሎ በቁጣ በምሬት የተነሳበት ወቅት ላይ ነው የምንገኘው። በዚህም እየሰጠ ያለው ምላሽ በጣም ጥሩ ነው።
የአማራ ክልል ህዝብ በየአቅጣጫው የተከፈተበትን ጦርነት መክቶ የመጨረሻውን ተሻጋሪ ድል በእጁ ለማስገባት የህልውና ጦርነቱን በአጭር ጊዜ ማጠናቀቅን ብቸኛው አማራጭ አድርጎ ወደ ተግባር ገብቷል።
የመጨረሻው ድልን በእጁ ለማስገባት መላ ህዝባችን በየሚመጥ ነው እድሜው የደረሰ ወጣት ወደ ግንባር በመሰለፍ፣ ሐኪሞቻችን እንኳ ሳይቀር ከ954 የሚደርሱ ባለሙያዎቻችን ግንባር ድረስ ሄዶ አገልግሎት በመስጠት፣ መላ ሲቪል ሰርቫንታችን በመሰሉ ምግቦች አቅርቦትና ዝግጅት በመሰማራት የጦርነቱን ፍጥነት ለማሳጠር ጭምር በአጭር ጊዜ ብቻም ሳይሆን በቀጣይ አማራ በትግራይ ወራሪ ኃይል ዳግም እንዳይደፈር ራስን አዘጋጅቶና ገንብቶ መጠበቅ አለብን በሚል ሰፋፊ የተግባር እንቅስቃሴዎችን እያደረገ ያለበት ሁኔታ ነው ያለው።
ግንባር ለሚገኙ የሀገር ዋልታዎች የነቃ ህዝባዊ የደጀንነት ተሳትፎን የሚያደርገው የአማራ ክልል ህዝብ የወራሪውንና የሽብር ቡድኑ ህወሓትን ግብዓተ መሬት ለመፈጸም ከስንቅ ግብር እስከ ግንባር ለአንድ ሀገርን የማዳን ዓላማ ተሰልፏል።